ምክንያቱም እኔ በሙቀት ልቃጠል ነው። አንድ፣ ሁለት፣ ሶስት፣ አራት፣ አራት ብረት ድስት ጥጃለሁ። አምስተኛ ውሃ። ሰላም ሰላም፣ ውድ ወገኖች እንዴት ናችሁ? ሰላም ናችሁ ያላችሁበት ብዝት ይበልልኝ። እኔ ጋር እሙ ባለማህተዋ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጉልኝ። እኔ አሱ ላውም ስናይበር ሁለት እንከይፋለን ያልቻልኩም የዘንድሮ ሙቀት ብድልን ነው። ላውም እንደዚህ ለብሼ እንደዚህማ የማይታሰብ ነገር ነው። ማነው እንደኔ በሙቀት የተቃጠለ? እስኪ comment ላይ ጻፉልኝ። እንደመቤት ወይንም እንደሙ ማህተቧ እኩሽና ነኝ ያለሁት። አብራችሁ ይስሩ። ምክንያቱም በዘንድሮ ሙቀት ላይ ምን ያህል ኃይል ምን እንደሚያስፈልገን፣ ምክንያቱም አሁን አንዳንድ ሰው ሞቀን እንልና ውሃ በዚህ እናፈሳለን። እዚህ በሽታ መሆኑን ታውቃታላችሁ፣ በሽተኛ እንደሚያደርግ ውሃ በዚህ ቀዝቃዛ ውሃ ሞቀን ብለን በመጠጣታችን፣ ቀዝቃዛ ውሃ አንስተን ፊታችን ላይ እና ሀገራችን ላይ በእንትን በማለት በአንድ ፊት ሻወር ወስዶ ራሱን የቻለ ኦርች ነው እንጂ ማድረግ ያለብን ተነስቶ ወረ ሻወር ገብቶ ወጥቶ ከዛም ከይፋል። እዚህ ሀገር ላይ ንፋሱ ጥሩ አይደለም። ስለዚህ ይሄ በሽታ እንደሆነ ታውቃላችሁ። በደንብ ነው ማወቅ ያለባችሁ። ምክንያቱም በሽታ መሆኑ ነው። እኔ እዚህ እየሰራሁ ነው። ምክንያቱም ሞቆኛል። አሁን በአሁኑ ሰዓት ላይ እንከይፍ እዚህ አለ፣ እዚህ ሰር እየሰራሁ ነው። ግማሽ ሙቀትና ግማሽ ቀዝቃዛ አለ። ምክንያቱም ውሃ የቀዘቀዘ አይጠጣም፣ ለስ ያለ ነው። ምክንያቱም በዛ በሙቀት ላይ ቀዝቃዛ ስትጨምር እዚህ ጋር ለቶሲል ያጋልጠናል። ውሃ አንስተን እዚህ ስናደርግ የልብ ድካም የሚያጋልጠን ብዙዎቻችን ይሄ ነው። በራሳችን በሙቀት ላይ ቀዝቃዛ ውሃ ይገባል፣ ወደ ልብ ድካም ነው። ስኳር ብቻ አይደለም፣ ወይም ደግሞ ትኩስ ነገር በመጠጣት ብቻ አይደለም የልብ ድካም የሚያመጣው። ይሄ ደግሞ የተፈጥሮ ሁሉን ነገር ሊያመጣ ይችላል። ምክንያቱም እኛ ኩሽና ላይ የምንሰራው ሰዎች ምግብ የምናበስልበት ወቅት አይተን ሳሳ ያለ ቢጃማ መልበስ፣ ኩሽና ውስጥ ከሆናችሁ ፀጉራችሁን ወደ ላይ ማሰር፣ እንደዚህ አለመጠቅለል። ምክንያቱም ወንድ አይመጣም። ኩሽናችሁ ቆልፋችሁ ምግብ ማብሰል ትችላላችሁ ማለት ነው። የአረብ ሀገር ቅመም ይሆናል እና እኔ ጋር መቤት ጋር በጣም ሙቀት አለ። አሁን ግን ይኸው እዚህ ጋርም ሲኒበር ነው፣ እዚያ ጋርም ሲኒበር አለ። በዲሞት ነው መቀነስ በጣም ነው የሚቀዘቅዘው። ግን እኔ ሙቀት ልሞት ነው። ይሄ በሙሉ ደግሞ አሰስ እያለብኝ በሙቀት ሰዓት ላይ አሰስ እያጋለጣችኋል። እንደዚህ ተሸፈናችሁ አላባችሁ ሲያለባችሁ ክፍት ስታደርጉ ንፋስ ሲመታ ወራ አሰስያ ነው፣ ብዙ ነገር ያጋልጠናል። ውድ ተመልካቾቼ ይህን እየመጥቻለሁ። እሙ ባለማህተቧ ነኝ። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እኔ ጋር እሙዬ ጋር ነኝ። Subscribe፣ የደወሏን ምልክት like ማድረጋችሁን አትርሱ። ሙዬ በኩሽናዋ ዘና ፈታ እያለች ነው ከሙቀቷ ጋር።